እናንተ አሁን እናውቀዋለን የዛሬ 11 ዓመት ሰማው ምናምን የምትሉ እኔ እናንተ ታውቃላችሁ፣ ለእናንተ አይደለም አሁን ይህን ማድረገው። ይህንን ተረዱኝ እሺ። ማያውቁ ሰዎች አሉ፣ እኔንም ማያውቁኝ በዛ ቦታ በዛ ሰፈር ያሉ አሉ። በጌታም ሆኖ ራሱ ማያውቁ ሰዎች አሉ። ቅርብ ጊዜ ጌታን ያገኙ ይኖራሉ። ይኸውላችሁ ይሄ አልበም ማለት ነው። ይኸውላችሁ ይሄ አልበም የወጣው 2005፣ ተቆረጠች ዓመተ ምሕረቷ ማለት ነው። ቪዲዮውን ግን ጭኘዋለሁ። 2005 በኢትዮጵያ የወጣ ነው። Okay፣ ማን ይቀድማል የአልበሜ ርዕስ ነው። ልዩ እትም አልበም ነው። 2005 በኢትዮጵያ የወጣ ነው። Okay፣ ማን ይቀድምሃል? ይሄን አልበም መቼስ ታውቁታላችሁ። ራሱ ይሄ ነው ፖስተሩ፣ ራሱ ነው ፖስተሩም አልተቀየረም። Okay፣ 2005 ላይ የወጣ ነው። አሁን ዘፈኑ እንግዲህ እንዳልኳችሁ የዛሬ 8 ዓመት ነው። ይሄ አሁን የዛሬ ይሄ 12 ዓመቱ ነው። ይሄኛው እንኳን አሁን ይሄኛው አሁን በማስረጃዎቹ እንኳን እንሂድ፣ ተውት፣ ቆይ አሁን ኤልሻዳይ ቴሌቪዥን ምናምን የሚለውን ዝባዝንኬ ይቁም። ቆይ እሱን ልተውና ይሄ አልበሜ የወጣው የዛሬ 12 ዓመት ነው። ቅድም ያሳየኋችሁ ሰው የሆነ ሰው የጫነው ዩቱብ ላይ 10 ዓመት ይላል። ገና ደግሞ ከ10 ዓመትም ወደኋላ የሆነ እንፈልጋለን። አሁን እናገኛለን። እሱን ፌስቡክ ላይ እንሄዳለን። ዘፈኑ የወጣው የዛሬ 8 ዓመት ነው እና እኔ አሁን ሰረቀኝ ዘፋኙ አላልኩም፣ አልልም፣ እንደዛ አልልም። Okay፣ እኔ እንደዛ እያልኩኝ አይደለም። ተመሳስሎበት ሊሆን ይችላል ዘፋኙ or whatever whatever፣ አላውቅም። እኔ እነሱን እኔ አሁን ዘፈኑን ክሱስ ምናምን አልገባም። ግን ያው ከተመሳሰለና ከተወሰደ ከኔ 4 5 ዓመት በኋላ የተሰራ ነው፣ እነሱ ናቸው ማለት ነው እንጂ የኔ አይደለም ማለት ነው። እንዲህ በደንብ እንትን ማለት ያስፈልጋል። በደንብ እነዚህ ናቸው አሁን ይህንን ነገር እያደረጉ ያሉት እነዚህ የኦርቶዶክስ መምህራን ናቸው። እዩ፣ የኦርቶዶክስና የካቶሊክ መምህራን ነው። እነዚህ በደንብ መታየት አለባቸው። ቆይ በትልቁ ላድርጋቸው፣ እንደውም size ኡን እንትን ላስተካክል እና በደንብ መታየት አለባቸው። እነዚህ ሰዎች ናቸው። ቆይ እንደዚህ እንደዚህ ላድርገው። አዎ፣ እነዚህ ሰዎች ናቸው። ይሄ አንዱ የካቶሊክ ነው። ይሄ ቀይ ከታች ያለው ዮሴፍ የሚባለው የካቶሊክ መምህር ነው። ሌሎቹ ኦርቶዶክስ ታውቃቸዋላችሁ፣ ሌሎቹን ማለት ነው። የኦርቶዶክስ መምህራን ናቸው። እነዚህ ናቸው እንደዛ የሚያደርጉት። አሁን ውይይት አልሆን ሲል መዝሙር የኤፍሬም መዝሙር ከዘፈን ተሰረቀ ብለው እንግዲህ እግዚአብሔር ያሳያችሁ ከኔ ከ4 ዓመት ከ5 ዓመት በኋላ የወጣ ዘፈን ጋር እያደረጉ እየገጠሙ ነው እንትን የሚሉት ማለት ነው። Which is ከልዩ አሁን ቪዲዮውን ቀይሬ የሰራሁትን ቪዲዮ እሱን ነው አምጥተው ይኸው ቪዲዮውን እያሉ ሰውን የሚያደናግሩት ማለት ነው። ግን መዝሙሩ ቪዲዮውን የተቀየረው እንጂ መዝሙሩ የወጣው እንዳልኳችሁ አሁን በአልበም ደረጃ እንኳን የወጣው 2005 ነው፣ የዛሬ 12 ነው። አዎ፣ ጆሲ ደብረ ሰላም የሚባለው ነው ከታች ያለው ማለት ነው ቤትዬ። አዎ፣ እና አንድ ጊዜ debate ገብቶ ከኔ ጋር ክፉኛ እንትን ብየዋለሁ እና አስታውሳለሁ። በጣም በጣም ከባድ ከባድ ቅጣት ተቀጥተዋል። Anyways debate ገብቶ ከኔ ጋር ማለት ነው አስታውሳለሁ፣ ሲሳይ ቤት እና ከዛ ጊዜ ጀምሮ አየዋለሁ። በጣም በጣም በቃ እንትን ኤፍሬም የሆነ ነገር ካለ እንትን ነው የሚለው ማለት ነው። በቃ እንደ እንትን ነው የሚጠላኝ ማለት ነው። Anyways ግን ቢጠላኝም መዋሸት የለበትም። Anyways ዋሽተው ቪዲዮ ሰርተው በዚህ ልክ ህዝቡን ማሳሳት የለባቸውም። Okay፣ የፈለገ ቢሆን በእውነት ላይ ቆሞ በቃ ይሄ የሆነ ቢሟገት ጥሩ ነው። እንዲህ ዓለም መሳቂያ እስኪሆኑ ድረስ ቪዲዮ የውሸት ክስ ይዞ መምጣት ትክክል አይደለም፣ ትክክል አይደለም። አሁን እናንተ በጣም አሁን ነውር ለእናንተ አሁን በጣም እፍረት ነው። አሁን ቅሌት አይደለም። አሁን ኦርቶዶክሶች እንኳን በእናንተ ፊት ምንም ላይሉ ይችላሉ። Okay፣ ላይሰድቧችሁ ላይናገሯችሁ ምናምን ይችላሉ። ግን በጣም ነው የሚጸየፏችሁ፣ በጣም ነው የሚያፍሩባችሁ በልባቸው ማለት ነው። አሁን ይህንን መረጃ ሲያዩ ቪዲዮውን post አድርጌዋለሁ። የወንጌል አማኞች ግቡ፣ እሺ ቪዲዮውን ግቡና please ሁላችሁም repost share አድርጉት። ደግሞ ሌላም part 2 part 3 ይቀጥላለሁ እንደዛ እያረኩ ማለት ነው። እንደሱ አይነት ቪዲዮ አልፈልግም ነበር እኔ። ግን ምን የሚባል ተረት አለ መሰላችሁ በእኛ ሀገር፣ ከሳሽ ዝም ሲል ተከሳሽ ይሆናል የሚባል ነገር አለ። Okay፣ ከሳሽ ዝም ሲል ተከሳሽ ይሆናል የሚባል አለ። አንዳንድ ጊዜ አሁን ንቀተዋቸው ኤፍሬም ምናምን የምትሉኝ understand አደርጋለሁ እናንተን ሰዎች፣ ተው እንደዚህ አይነት ቪዲዮ አትስራ፣ እንደዚህ እንትን አትበል ምናምን። ግን ዝም ካልኩኝ የእነሱ እውነት ሆኖ ይወጣል። እንደዚህ መዋረድ አለባቸው፣ ቅሌት መልበስ አለባቸው እንደዚህ ማለት ነው። አለበለዚያ የእነሱ እውነት ይመስልና ዝም ስልም አይ ኤፍሬም ዝም ካለ እውነት ነው እንዴ፣ ኤፍሬም ዜማ ወሰደ እንዴ ከዘፈን ምናምን የሚባል ነገር ይመጣል። ስለዚህ እንደዚህ እንትን ማለት አለባቸው I think። እና በተከታታይ ነው በዚህ ጉዳይ ላይ የሚሄደው፣ ማወቅ አለበት። የእነሱ ተከታዮችም የሚሰሩት ነገር በሙሉ እውነት እንዳልሆነ ማወቅ አለባቸው፣ ውሸት መሆን አለባቸው። እና በተከታታይ ነው የምሰራው ማለት ነው። Okay፣ ፌስቡክ ላይ መክፈት የሚችል ሰው ካለ guest ላይ እንደዛ አለ። ሁለት ስልክ ያለው ሰው አለ ፌስቡክ መክፈት የሚችል ሰው?
ሪታ ገብታለች። ኤፋዬ፣ ሪታ አንድ ቁጥር ጽፋ አግኝቻለሁ ብላ ነው የገባችው። እስቲ እሷን ትልቅ
Okay፣ እሺ ሪታዬ፣ እሺ ቪዲዮ ማብራት በትልቁ ላድርግሽ። እሺ ሪታዬ፣ እሺ።
አንተ page ላይ ነው ኤፊ?
No፣ እኔ ላይ አይደለም። ቆይ ፌስቡክ ካለሽ ፌስቡኩን ክፈችውና አሳይሻለሁ እኔ ምን ብለሽ search እንደምታደርግ። እኔ ላይ አይደለም።
እሺ።
የኔ የድሮ account ኦች የሉም። ስለዚህ ማግኘት አይቻልም። ሰዎች የጫኗቸው ናቸው የሚኖሩት እንጂ የኔ የዩቱብ account ኤም ቅድም እንደነገርኳችሁ ትልልቅ account ኦቼ ድሮ ነው የተቃጠሉት ማለት ነው። So እንደዚህ እንትን ማለት አለባቸው እና ኦርቶዶክሶቹም ታዘቡ። እሺ፣ እኔ I'm not expecting ከእናንተ አሁን ኦርቶዶክሶች እንዴት እንደዚህ ያደርጋሉ፣ ለምን ይዋሻሉ፣ ትክክል አይደሉም ምናምን እንድትሉ አልጠብቅም። እኔ እንደዛ expect አላደርግም። ማንም የወንጌል አማኝ እንደዛ expect አያደርግም። ለእናንተ ግን ታዘቡ በውስጣችሁ። Okay፣ ይሄን አይታችኋል አይደል እንዴ? በውስጣችሁ ለራሳችሁ ጠይቁት። እንዴ why እነዚህ ሰዎች እንደዚህ አይነት ውሸት እንዴት ያደርጋሉ? የፈለገ እንትን ቢሉ ቢጠሉ ምናምን እንዲህ ነው እንደ የሚደረገው ብላችሁ ታዘቡ በውስጣችሁ። እናንተ react እንድታደርጉ አይጠበቅም። በውስጥ አይሉም እንደዛ ተስ አይሉም ይላል። እሺ፣ ፌስቡክ ላይ ነው ያለሽው? ፌስቡክ ላይ?
Yeah፣ አዎ።
እሺ፣ ፌስቡክ ላይ ማን ይቀድምሃል ብለሽ በአማርኛ ጻፊ።
አማርኛ ነው።
አማርኛ የለሽም? አማርኛ?
Keyboard የለኝም። አዎ።
ታይ እንጂ። እሺ።
አይመጣልኝም በእንግሊዝኛ።
እስቲ ሌሎቻችሁ በአማርኛ ፈልጉ። አንቺ እስቲ በእንግሊዝኛ ፈልጉ።
ለያየው ማን ይቀድማል? ለያይቼ ነው ወይስ አንድ ላይ?
አይ፣ ማን ይቀድምሃል ለያይተህ ማን ብለህ ይቀድምሃል space አድርገህ ማለት ነው። እሺ፣ እስከዛ ሪታ በእንግሊዝኛ አንቺ ፈልጊና እናገኝ። እርግጠኛ ነኝ ፌስቡክ ላይ እናገኛለን። አሁን ዩቱብ ላይ የ10 ዓመት ነው አይደል ያገኘነው? That's enough እኮ ያኛው ዘፈን ጋር ዩቱብ ላይ ራሱ ሰዎች የጫኑት ከ2 ዓመት በፊት ነው። ግን የተሻለ ይኖራል ብዬ ነው ወይ በጣም የራቀ ደግሞ ዓመት ፌስቡክ ላይ ይኖራል ብዬ ነው ሰዎች የጫኑት ማለት ነው።
ፌስቡክ ላይ አግኝቼዋለሁ። ኤፊ።
አገኘው። እሺ፣ ስንት ዓመት ዓመቶቹን ይልኝ። እሺ ቆይ በትልቁ ላድርግህ። ማብራት ትችላለህ ጆዬ?
እችላለሁ።
እሺ፣ ካሜራ አብራና ዓመተ ምሕረቶቹን እዛ እንትን እንበላቸው እዛ ላይ በጣም ራቅ ያለውን እኔ እዛ This is Orthodox አለ ኤርሚያስ። 11 ዓመት አግኝቻለሁ። እሺ ሄለን ላስገባሽ፣ ማሳየት መክፈት ትችያለሽ። ከቻልሽ ግቢ። ሁላችሁም search ብታደርጉ ማግኘት ትችላላችሁ። ዓመተ ምሕረቱን የስንት ዓመተ ምሕረት አገኘህ ጆዬ? ዓመተ ምሕረቱ ነው። አሁን ከታች ያለው 3 ዓመት ይላል። እሺ ከላይ ስንት ነው? አይታየኝም።
እስቲ ልየው።
ከጽሁፉ በታች ነው የሚታየው። ከጽሁፉ በታች፣ ከእንትኑ በታች። ስምህ እንደሚፈስ ዘይት ነው ጌታዬ። ዓመተ ምሕረቱን እንትን ስትለው
ወደ ታች ያየሁት አይታይም በደንብ።
ቆይ እንደሱ አይደለም። ቆይ ላሳይ እስቲ እዚሁ screen ኑን እንደዚህ አድርገውና ይሄን ቪዲዮ እንትን በለው አጥፋ አንድ ጊዜ።
Okay።
Wide አድርገውና እንደ ቅድሙ ተደርድረው እንደሚመጡት ቪዲዮ እንደዛ አድርገው እስቲ።
እንዲህ ላድርገው።
እሺ ያው እንደሱ አድርገውና አሁን እዛ ጋር ሶስት ከጽሁፍ ከስሙ በታች አይታይም። የማልኛው ይታየኛል። አሁን ከስሙ በታች አይታይህም? አሁን የማለኛው አይታይም። 3 years የሚለው ጆዬ?
3 years፣ 3Y 3Y።
3Y የሚለው በቃ ልክ እንደሱ አላቸው ሌሎቹም ማለት ነው። እሱን ነው የምታየው።
መጀመሪያው አይታይም።
ይኖራል፣ ወይ ከታች ወይ ከላይ ይኖራል። 1 አመት፣ 2 አመት፣ 10 አመት እንደዛ እያለ ይኖራል።
3 years አለ አሁን እዚህ ጋር።
አይ፣ እሱ አዲሱ ቪዲዮ ሰርቼለት ነው፣ እሱ አይደለም። ከ10 ዓመት ወደዛ ነው የምትፈልግልኝ። አሁን 11 ዓመት ምናምን ነው የምትፈልግልኝ።
Okay። ስለዚህ ወደታች ባረገው
አይቻለሁ ነው እኮ፣ አሁን የሌለ ነገር አይደለም ማስፈልጋችሁ።
11 years፣ okay፣ 11 years አለ አሁን።
አገኘ 11 years?
ይሄ 11 years ነው።
ክፈተው። Okay፣ በጣም ጥሩ፣ ክፈተው እሱና አሁን click ስታደርገው ያሳያል እዛ ላይ ዓመተ ምሕረቱን። እሺ፣ ከታች አድርገህ አሳያቸው ዓመተ ምሕረቱ።
እሺ።
More የሚለውን ንካውና።
More የሚለው።
Yeah. እሺ፣ ይህን መዝሙር የሰማሁት አራተኛ ክፍል ተማሪ ሆኜ ነው። እናንተ የምታውቁትን ሰዎች ለእናንተ አይደለም። እሺ፣ ይህንን እናንተ ታውቃላችሁ፣ ግን እያጭበረበሩ ስለሆነ እዚህ የቲክቶክ ኦርቶዶክስ መምህራን ህዝብ እያታለሉ ነው እና እነሱ expose እንዲሆኑ ነው። በቃ እንደሱ 11 years የሚለውን አንድ ጊዜ እንትን የሚለውን ንካው። ቆይ፣ ሮሃማ የሚለውን ንካው። በደንብ እንዲያዩት ስለምፈልግ ነው።
ሮሃማ፣ okay።
Profile ሏን ንካው። እሺ፣ profile ሏን ንካው። Profile ሏ ስር ግባ።
እሺ፣ እዚህ ጋር ልግባ።
አዎ፣ private ነው። እስቲ post የሚለውን ንካው። Post የሚለውን ከላይ post የሚለውን በመጀመሪያ ላይ ያለችው በግራ በኩል፣ በአንተ በግራ በኩል አለች። እታች post ምትላለች። አዎ።
ፌስቡክን
ወደ ላይ፣ አዎ፣ scroll አድርግ አሁን እስቲ። Okay፣ ታገኘዋለህ። አሁን 2016 ነው ምናምን ነው። ብዙ post አታደርግም I think፣ አይደል?
መሰለኝ 2016።
አዎ፣ ስለዚህ ታገኘዋለህ። አሁን 2014 ላይ ሄደህ ፈልገው።
Okay.
2014 ላይ ነው አሁን ሄደህ የምትፈልገው። 11 ዓመት ካለ 2010 እንደዛ ነው የሚሆነው። 2014 ነው የሚሆነው በነጮች ማለት ነው። በደንብ እንዲያዩት ነው። 2014 ነው እያየህ ያለው አሁን?
የት ጋር? 16 ነኝ አሁን።
16 ነው፣ አለፈው። 14 ላይ ሂድ።
እሺ።
2014።
16 ነው ብዙ የለጠፈችው።
እሺ፣ በደንብ ሂድና 14 2014 ላይ። እንግዲህ ታዘቡ፣ እነዚህን ሰዎች ታዘቡ። እንደዚህ አይነት ሰዎች ናቸው። በተለይ የተቆረጠ ቪዲዮ አይታችሁ እንደዚህ አይነት ነገር ነው ምናምን የምትሉ ሰዎች የተቆረጠ ቪዲዮ ስታዩ ኑ እሺ ወደኛ ጋር ኑና የትም ቦታ ላይ ጽሁፍ ይሁን ትምህርት ይሁን ምንም ሲሆን የተቆረጠ ቪዲዮ ስታዩ ኑና ወደኛ ጋር ጠይቁ። እኔ አሁን ጥያቄና መልስ ብዬ አዘጋጃለሁ አደለ? መጥቼ live ላይ ከፍቼ ጥያቄ ጠይቁ ምናምን እላለሁ ታውቃላችሁ። እና እንደዛ ጥያቄ ስጠይቅ ኑና everything መጠየቅ ይቻላል። Every ስለ አገልግሎታችን ማለት ነው። ሰው በዛን ሰዓት መጠየቅ፣ እንደዚህ ቪዲዮ አይቻለሁ እንደዚህ ብሎ ይሄ ነገር እንዴት ነው ብላችሁ ጠይቁ። ምክንያቱም በጣም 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 አደገኛ ሰዎች ናቸው። Spiritual ሰዎች አይደሉም፣ መንፈሳዊ አይደሉም። እንደዛ እንዳታስቡ። በጣም ይሄ የፖለቲካ ስራ ነው የሚሰሩት።
ኤፊ፣ ኤልቃል መጥቷል። ምናልባት
ኤፊ ላሳየህ እንዴ?
ወይ ኤልቃል መጣህ እንዴ?
ኤልቃል መጥቶ አዎ፣
እሺ።
ኤልቃል ያሳየን እስኪ።
አዘጋጅተሃል? አግኝተዋል? ኤልቃል አዘጋጅተሃል? አግኝተዋል? ኤልቃል አዘጋጅተሃል?
አዎ ኤፊ።
እሺ። Okay፣ ይኸው። Okay፣ እሺ፣ እዩት። እያያችሁ ነው። ስንት ነው የሚለው? October 22 2014 አይደል? እሺ፣ ይኸው አሁን የምታዩት አሁን እዚህ ጋር እያሳያችሁ ያለው 2014 በ11 ዓመት ማለት ነው። የዛሬ 11 ዓመት የተጫነ እያሳያችሁ ያለው፣ okay፣ ፌስቡክ ላይ 11 ዓመት። እስቲ ቆይ ቆይ፣ እንትን እንዳይመስላቸው ደግሞ play አድርገው እሱም እኮ ችግር አለ። ቪዲዮውን play አድርገው። No, 2014ቱን ራሱ play አድርገው እሱ። አዎ ጥሩ ድምፅ mute ነው፣ mute ነህ ኤልቃልዬ፣ mute ነህ።
Mute ን ክፈት ኤልቃል።
Mute ነህ፣ mute ነህ ኤልቃል።
ቲክቶክን unmute አድርግ ኤልቃል።
Mute ነበረ። አሁን ነው፣ አሁን ነው። እሺ።
እሺ።
በቃ እናመሰግናለን ኤልቃልዬ። በቃ በቃ ይሄ የዛሬ 11 ዓመት ነው። Okay፣ የዛሬ 11 ዓመት አሁን የተለቀቀ ፌስቡክ ላይ ያሳያችሁ ነው። አባይ ምናምን የምትባል ልጅ ማለት ነው። Okay፣ ይኸው 2014 በነጮች ማለት ነው። ፌስቡክ በኢትዮጵያ አይደለም የሚጽፈው፣ በውጭ ነው። እሺ፣ 2000 እነዛ ቤት እኮ ሁሉን ነገር አስረድተን ነው። ይህንንም እናስረዳ እንጂ ፌስቡክ፣ ቲክቶክ ምናምን በውጭ calendar ነው። እሺ፣ በእኛ በኢትዮጵያ calendar አይደለም የሚጽፈው እና 2014 ነው የሚለው። 2014 ማለት ካልተሳሳትኩ የዛሬ 11 ዓመት ነው። እንደዛ ነው አይደል የሚሆነው?
ከአንድ ዓመት ነው። እዚህ ጋር 2017 ነው ማለት።
አዎ፣ 11 ዓመት፣ የዛሬ 11 ዓመት ነው። Okay፣ የዛሬ 11 ዓመት ነው። አሁን እንትኖችን እየፈለግን ነው። እሺ፣ አሁን so እንግዲህ ኤፍሬም ዜማ ሰርቋል የተባለው እንዳልኳችሁ ነው። ያው ከሳሽ ዝም ሲል ተከሳሽ ይሆናል እንደሚባለው ነው። ከዚህ ነው እኔ አሁን ቪዲዮውን ደግሞ እኔ ትልቁ ላይ ልሁንና ቪዲዮውን ላሳያችሁ። ከዚህ ነው ኤፍሬም ሰርቋል የተባለው ዜማ ብለው የኦርቶዶክስና የካቶሊክ መምህራን ዘመቻ የከፈቱት በዚህ ነው። ይኸውላችሁ ይሄኛው የይርዳው ጤናው ይባላል ዘፋኙ። ይኸው የለቀቀው የዛሬ 8 ዓመት ነው። 8 ዓመቱ ነው ከለቀቀው፣ 8 ዓመት ነው። አሁን ያሳየናችሁ 11 ዓመት ነው አይደል? 11 ዓመት አሳይተናችኋል። እንደገና እንትኑን ፖስተሩን አሳይቻችኋለሁ አይደል? የዛሬ 12 ዓመት ነው። ፖስተሩንም አሳይቻችኋለሁ። የወጣው በአልበም ደረጃ እንኳን የወጣው የዛሬ 12 ዓመት ነው። ልክ ግን ይሄን እዩት። ይሄ 8 ዓመት ነው። 8 ዓመት ነው። ይኸው ሌሎች ሰዎች የጫኑት አለ። ሆፕ ኢንተርቴንመንት ላይ ነው የተለቀቀው። ዋናው እሱ ነው። ሆፕ ኢንተርቴንመንት ወደ 1 ሚሊየን አካባቢ ነው፣ 950 ምናምን ሺህ ነው የታየው። ይኸው የለቀቁትም ሰዎች እዚህ ጋር አሉ። ከሆፕ የወሰዱ 8 ዓመት ይላል። Okay፣ እዚህ ጋር ፊልሙ ነው። ስምንት እንትን ፊልም አለ መሰለኝ ሰራችልኝ የሚል ፊልም ነው ያለው። ይሄ ሁለቱ እንግዲህ 8 ዓመት 8 ዓመት ነው። የዛሬ 8 ዓመት የተለቀቀ ነው። የእኔ የዛሬ 12 ዓመት የወጣ ዘፈን ነው። እኔ አሁን ይርዳው ጤናው ከኔ ሰረቀ አላልኩም። Okay፣ አልልም፣ እንደዛ አልልም። አሁን እኔ ምንድን ነው ኤፍሬም እያልክ ያለው ካሉ እነዚህ የኦርቶዶክስ የተደራጁ የኦርቶዶክስና የካቶሊክ መምህራን ውይይት ሲያቅታቸው እንደዚህ መቅጠፍ ጀምረዋል ነው። እነዚህ ሰዎች ቪዲዮ እያሰራጩ ነው። ኤፍሬም ከይርዳው ጤናው ማን ይቀድማል የሚለውን ከይርዳው ጤናው ዘፈን የሰረቀው ብለው እኔ ከዛ 4 ዓመት 5 ዓመት በኋላ በተሰራ ዘፈን ነው ይህን ውሸት እያሰራጩ ያሉት ማለት ነው። Okay፣ ይሄ ዘፋኝ የዘፈነው 8 ዓመት ነው። የእኔ አልበሙን ላሳያችሁ፣ የአልበሜን ፖስተር ላሳያችሁ። አሁን ይህም እናውቃለን አትበሉኝ፣ ለምታውቁት አይደለም፣ እናንተ ታውቃላችሁ፣ ግን ለማያውቁ ሰዎች ነው። ይኸውላችሁ ይሄ የአልበሙ ነው፣ ራሱ የአልበሙ ፎቶ ነው፣ የአልበሙን ፖስተር ነው። እዚህ ጋር ተቆርጧል። Okay፣ ቲክቶኩ እንትኑን ቆርጦታል። 2005 ነው። ወደ ጎን post ያደረኩትን ቪዲዮ ሄዳችሁ 2005 ላይ ወጣ። ማን ይቀድምሃል የአልበሙ ርዕስ ነው። Okay፣ የልዩ እትሙ አልበም ርዕስ ማን ይቀድምሃል መዝሙሩ ነው። እሱ መዝሙር ነው እና እንደዚህ እያደረጉ ነው የሚያጭበረብሩት፣ የሚያታልሉት። Okay፣ እና ተጠንቀቁ። ለመጨረሻ ጊዜ የምለው ምንድን ነው? Once again I beg you፣ እንትን አርጉ፣ እሺ፣ repost አርጉ፣ ቪዲዮ ያረኩትን repost አርጉ፣ share አርጉ።
ያሁን የለቀኩትን ቪዲዮ። እና እንደዚህ ሰዎቹ በጣም አጭበርባሪዎች ናቸው። በጣም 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 አደገኛ፣ ከምታስቡት በላይ ነው። ይሄ ዓለማውያን ሰዎች፣ ይሄ የጨለማ ስራ ይሰራሉ የምትሏቸው ሰዎች እንደነዚህ ሰዎች አይደሉም። በጣም evil ሰዎች ናቸው እነዚህ ሰዎች። You should be careful። በጣም ጥንቃቄ አድርጉ እነዚህን ሰዎች። እንዳልኩት የኔን አይደለም እያልኩ ያለሁት፣ ማንኛውም ወንጌል አማኞች ላይ፣ እዚህ የሚወያዩ የሚያስተምሩ ሰዎች ላይ ቪዲዮ ስታዩ፣ የተቆረጠ ቪዲዮ ስታዩ ሄዳችሁ ኦ እንደዚህ ያለ እንደዚህ ያለ አትበሉ። በጣም አደገኛ ሰዎች ናቸው እነዚህ። Spiritual ሰው ምንም ሽታውም የላቸውም። መንፈሳዊነትን የሚያጠፉ ሰዎች ናቸው። በፍጹም ምንም አይነት መንፈሳዊ ነገር የላቸውም። በፍጹም እንጀራ ስለሚያበላ ብቻ ነው የገቡበት። የተሻለ ቢከፍሏቸው መስጊድ ሄደው እዛ የመስጊድ የሚሰጧቸውን ስራ የሚሰሩ ሰዎች ናቸው። So እንደዛ ስታዩ፣ የተቆረጠ ምናምን ቪዲዮ ስታዩ፣ በማንም ላይ ነው የምላችሁ። አሁን social media የሌሉም አገልጋዮችን ምናምን እነሱ የለቀቁት ቪዲዮ ስታዩ እንደዛ ነው አትበሉ። በራሳችሁ find out አድርጉ። ሂዱና እስቲ ሙሉውን ምን ብሏል ዘማሪ እንትና፣ ነብይ እንትና ምን ብሏል ሙሉውን፣ ፓስተር እንትና ምን ብሏል ብላችሁ ሄዳችሁ check አድርጉ መጀመሪያ። እነዚህ በጣም አደገኛ ሰዎች ናቸው፣ በጣም ማለት ነው። እና ይሄን እንደዚህ እንትን የሆነ ነገር እንደዚህ የሚዋሹ ከሆነ ህዝቡን imagine አሁን ደግሞ በማይታወቅ በሚመስል ነገር ማለት ነው። ይሄ ነገር ተደጋገመ እና ለዛ ነው እኔ ማውጣት የሚያስፈልገኝ ማለት ነው። Okay, let's say አሁን አንድ ሰው ደወለልኝ። እሺ፣ ስሙን አልነግራችሁ እና በጣም ሁላችሁ የምትወዱት በጣም የምታከብሩት ሰው ነው። በጣም በጣም የተወደደ ሰው ነው። Social media ላይ እንትን ቲክቶክ ላይ active አይደለም። Okay, ቲክቶክ ላይ active አይደለም። እና ደወለልኝና ከትላንት ወዲያ ደወለልኝና፣ ደውሎልኝ አያውቅም። Actually በቃ ሰላምታ እንትን ካለን በኋላ ያው እንተዋውቃለን እንደዚህ አገር ቤት ምናምን እያለን ማለት ነው። ደወለልኝና ኤፍሬም አንድ ቪዲዮ አይቼ ነው፣ ልከውልኝ ነው ልጆች፣ እና ድነናል እየዳንን ነው እንድናለን የሚለው ትምህርት እሱ ዝም ብሎ እንትን ያለ ትምህርት ነው። ምንድን ነው ያልኩትን ብሎ ያልኩትን ነው ያለው። እና እንደዚህ ያለ ትምህርት ነው ብለህ እና እንትን ብለህ ቪዲዮ ላኩልኝ ልጆች አየው ምናምን አለኝ። አዎ ትክክል ነው። እኔ አሁን ድነናል እየዳንን ነው የቀውስ ነው፣ ቀውስ ትምህርት እንደዛ ነው ያለኝ። የቀውስ ነው፣ የቀውስ ትምህርት ነው፣ እውነት እንደዛ ነው ማምነው አልኩት። እንዴ no፣ እኛ እኮ እንደዛ እኮ ይኸውልህ እናምናለን። ለምሳሌ justification፣ sanctification እና glorification የሚባል ምናምን፣ no, no, no፣ እሱን እኮ እኔ እቀበላለሁ። Justification፣ sanctification፣ glorification ማ እኔ እኮ obvious ነው እቀበላለሁ፣ መጽሐፍ ቅዱሳዊ ነው እሱ ምናምን ስለው፣ አይ እዚህ ጋር እኮ አለ። No, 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 no፣ እንደዛ አይደለም ያልኩት። አሁን እንደዚህ የምትሰሙኝ ሰዎች ነው አሁን የሚገባችሁ እሱ። አሁን እኔ ሁልጊዜ ስናገር እሷን ሳነሳ ይሄ አሁን ድነናል እየዳንን ነው እንድናለን የሚለው ትምህርት ትክክል አይደለም፣ የቀወሰ ትምህርት ነው ምናምን እልና ትክክለኛው justification፣ sanctification እና glorification የሚባለው ነው። እንግሊዝኛው ነው በትክክል ገላጭ። Justification by faith በቃ የጸደቅነው በእምነት ነው፣ ትክክል ነው። በእምነት ጸድቀናል። ከዛ ቀጥሎ የሚመጣው ከ justification ቀጥሎ sanctification ነው። እሱ sanctification ደግሞ የጽድቅና የቅድስና ህይወት ነው፣ ክርስቶስን የመምሰል ህይወት ነው። ከዛ glorification የመጨረሻው መክበራችን ነው እና እሱ ትክክለኛ Bible የመጽሐፍ ቅዱስ ቋንቋ ነው። ግን ድኛለሁ ብለህ እየዳንኩ ነው እየዳንኩ ነው፣ አይ ትክክል አይደለም። ቃላቱ ራሱ ትክክል አይደለም እና እድናለሁ አይልም። አንድ ሰው ድኛለሁ ካለ በኋላ ተመልሶ እድናለሁ ማለት ይሄ ቀውስ statement ነው፣ እውነት ነው term ኡ ማለት ነው። ግን ለእሱ ስነግረው እንደዛ እኮ no, no, no፣ ቆይ ልላክልህ ብዬ ሙሉ ቪዲዮውን ላኩለት ማለት ነው። ያይቆረጡትን የነበረውን ማለት ነው። ቆይ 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 ይኸው እኔ እሱን እኮ አስረድቼ ትክክለኛ ነው እሱ ብዬ እሱን ካስተማርኩ በኋላ ነው ይህንን ያልኩት ብዬ ስልክለት አዎ አይገርምም አለኝ። ቆይ በ next day ደውሎልኝ ጠዋት አዎ አየሁት የላክልኝን ቪዲዮ፣ sorry እኔ የተቆረጠውን ስላየው ነዋል። አየህ፣ you see፣ እነዚህ ሰዎች evil ሰዎች ናቸው። እነሱ የሚፈልጉበት ቦታ ነው የሚቆርጡት። አሁን እሱ በቃ በጣም respect ማድረገው ሰው ነው፣ በጣም መወደው ሰው ነው። እና እኔ አሁን justification፣ sanctification፣ glorification የሚለው ትክክል አይደለም ያልኩ መስሎታል እሱ። እኔ no፣ እሱ ትክክል ቋንቋው ትክክል አይደለም፣ ሲተረጎም ወደ አማርኛ ለማምጣት ሲፈልጉ ድኛለው እየዳንኩ ነው ድናለው ማለታቸው ትክክል አይደለም። ትክክለኛ እንግሊዝኛው ነው ገላጩ። በቃ ጸድቄያለው በእምነት፣ ከዛ ደግሞ ቀጥሎ ደግሞ መቀደስ የሚለው Sanctification ማለት ነው። የጽድቅ ህይወት፣ ክርስቶስን የመምሰል ህይወት obvious ነው፣ scriptural ነው። ከዛ መጨረሻ ላይ ደግሞ የሚጠብቀን ክብር ትክክል ነው። እሱን ካልክ በኋላ ነው አማርኛው ትክክል አይደለም ብዬ argue ማድረገው እኔ እና ትምህርቱን የተቃወምኩ ነው የመሰለው። አሁን ይሄን የሚያደርጉት እነማን ናቸው? እነዚህ ሰዎች ናቸው። ከዚህ በፊትም የምታስታውሱ ከሆነ ምን ብዬ ተናግሬ ያለው መሰላችሁ? አይ እነዚህ ሉተራን እንኳን ነኝ እያሉ ሉተራንን እንኳን የሉተራንን ትምህርት እንኳን የማያውቁ ሰዎች እየገቡ እንደፈለጉ እያጨማለቁ ነው እንጂ ሉተራን እንኳን የሚያምኑት እንደዚህ ነው፣ ሰው ሚድነው በእግዚአብሔር ጸጋ በእምነት በኩል በኢየሱስ ክርስቶስ በማመን ነው እያሉ ነው የሚናምን ብዬ የተናገርኩትን guess what ከነሱ ከነ ዳኒ ጋር ምናምን፣ ዳኒ እውነት ለሁሉን ታውቃላችሁ። አሁን ዳኒ እውነት ለሁሉ እነ ዶክተር ናኦል ምናምን እንግዲህ በጣም በጣም መወዳቸው በጣም ማከብራቸው ወዳጆቼ ናቸው። የእነሱን ፎቶ አድርገው ቪዲዮ ሰሩ ማለት ነው አቀናብረው። Okay፣ ኤፍሬም እነሱን የተናገረው ነው። አሁን አይመስል እንደዛም ብለውኛል። እንደውም እንደዛ ብለህናል ብለው ሁሉ የጠየቁኝ ሰዎች አሉ፣ ፎቶቸው ካለበት ሰዎች ውስጥ ማለት ነው። እኔ ደግሞ እነ ዳኒ ደግሞ ማስተማር ከጀመሩ በኋላ እዚህ እኔ ቤት ከፍቼ እነ ዳኒ ተሰብስበው ሉተራን ማስተማር ጀምረዋል እና እነሱ ጋር እየሄዳችሁ ጠይቋቸው፣ ጥሩ ያስተምሯችኋል፣ ይነግሯችኋል ምናምን ብዬ ማስታወቂያ ጭራሽ እኔ ለእነሱ እሰራለሁ። Then ግን በነዛ ላይ ቪዲዮ ሰርተው እኔ በተናገርኩት ንግግር ላይ ኤፍሬም እንደዚህ ብሏችኋል ብለው obvious ነው ስለምንተዋወቅ እነሱ እንደዛ አይወስዱትም። እንደዛ ግን የወሰዱት ሰዎች አሉ፣ more close ያልሆንን ማለት ነው። ያው በቃ በጣም ቅርበት የሌለኝ ሰዎች ማለት ነው። እና የሆነ ነገር ስታዩ ምን እያልከን ነው ኤፍሬም ካላችሁ፣ የሆነ ነገር ስታዩ ኑ እኛ ጋ ኑና እንደዚህ ቪዲዮ አይቻለው ምንድን ነው ይሄ ብላችሁ ጠይቁን። እሺ እኛ ኑና whatever የፈለገ ቪዲዮ ቢሆን የፈለገ ነገር ብትሰሙ ብታዩ እኛ ከፍተን ኑ ጥያቄና መልስ እያልን በየቀኑ እንከፍት አይደል? ኑና ኤፍሬም እንደዚህ አይነት ቪዲዮ አይቻለሁ፣ ጆን እንደዚህ አይነት ቪዲዮ አይቻለሁ እኮ፣ ግርምሽ እንደዚህ አይነት ቪዲዮ አይቻለሁ፣ ይሄን ለምን አልክ ብላችሁ ጠይቁት። Then እኛ እነግራቸዋለን። ያው የተቆረጠ ቪዲዮ ከሆነ ሙሉን እንከፍትላችኋለን፣ እናሳያችኋለን። እንደ ዛሬው አይነት የተጭበረበረም ከሆነ፣ እንደዚህ አይን ያወጣ ቅጥፈትም ከሆነ አረ ይኸው እንደዚህ ነው እኮ፣ ይኸው ዓመተ ምሕረቱ ይኸው እንደዚህ ብለን እናሳያችኋለን። እና እነዚህ የሚሰሩት የ honestly speaking አሁን የእንትን ስራ ነው የሚሰሩት፣ የመንፈሳዊ ስራ አይደለም የሚሰሩት እነዚህ ሰዎች። ምክንያቱም መንፈሳዊ ስራ ንጹህነትን ይጠይቃል አይደለም እንዴ? መንፈሳዊ ስራ እንደዛ እኮ ነው። እግዚአብሔር እኮ ንጹህ ነው እኮ እና በእንደዛ በንጽህና ነው መሆን ያለበት እኮ መንፈሳዊ ነገር ሲሰራ። እና እያጭበረበርክ እየዋሸ ሰዎች ላይ የሰዎችን ስም በውሸት እያጠፋ ምናምን እንደዛ ነው እንዴ? ከዛስ እነሱ ለነገሩ እንጀራ ነው፣ ችግር የለው። እንጀራ ስለሆነ እንደዛ ያደረጉ ችግር የለው። እኛ ጋር ግን እንደዛ አይደል። እኛ ወንጌል አማኞች እንደዛ ወንጌል እንጀራችን አይደለም። እኛ ፍጹም እንደዛ አይደለም። So እኔ አሁን እዚህ ጋር live ገብቼ ይህን ያህል የምለፈልፈው ምን እንዳገኝ ነው እንዴ? እንደውም ስንት ነገር እንዳጣው ማለት ነው። Overtime ብሰራ ማገኘው ገንዘብ በጣም ጥሩ ስራ ፍራንክ ሰጠኝ ነበር። ይህን መንፈሳዊ ስራ ስለሆነ ነው ይህንን እኮ የምከፍለው እኮ። ይህንን ውሸትን ማንቀላቅለው ማንደባልቀውም ለዛ ነው። እግዚአብሔር ንጹህ ስለሆነ ማለት ነው። አገልግሎት እንደዛ ነው፣ በንጽህና ነው የሚሆነው። ሰውየው ድካም ሊኖርበት ይችላል። It's okay። ግን ከነ ድካሙ ግን የሚያቀርበው መስዋዕት ንጹህ መሆን አለበት እንጂ እንደዚህ አይን ያወጣ ቅጥፈት ትክክል አይደለም። ነውር ነው፣ በጣም ነውር ነው። ለሌላ ጊዜ ማለት ነው። እና ትክክል አይደለም፣ ትክክል አይደለም። እና ይሄንን ነው ምለው። እኔ ሀሳቤን በሚገባ ገልጫለሁ። ግን be careful guys, watch out። በቃ እነዚህ ሰዎች እንትን የሚሉትን ነገር ምናምን ኑ እኛ ጋር ቀጥታ ይዛችሁ ኑና ጠይቁን። እኛ አሁን በዚህ ጉዳይ ብዙ እንደዚህ እኔም እንትን ላልል እችላለሁ በዚህ ጉዳይ ላይ እንደዚህም ጊዜ መፍጀትም የለብኝም። አሁን ስንት ነገር የምንማማርበትን ሰዓት ያው አጠፋ ነው አሁን በዚህ በማይረባ፣ okay። ስለዚህ ጆሲ ምን ናግባና ካለ ናላክ ጆሲ እፈልግሃለሁ፣ ናግባ ና፣ በደንብ ነው የምፈልግህ። ከመጣ ያ ካቶሊኩ ይሄ ፎቶ ያለው ልጅ ናግባ ላክና ና እፈልግሃለሁ። የምትገባ ከሆነ ና አንድ ቁጥር ጻፍ። ቆይ አገኘው comment ላይ፣ ቆይ ልኬልሃለሁ። ናግባ እፈልግሃለሁ፣ ናግባ። እና እንዳያችሁት ነው። Okay፣ ቪዲዮውንም የለቀኩትን ቪዲዮ repost አድርጉ፣ share አድርጉ ሰው ጋር ትችላል። ና ጆሲ ግባ፣ ና ልኬልሃለሁ።
ልኬልሃለሁ።
እፋ የተባረክ በቃ መልካም ጊዜ።
እሺ ወንድምነት፣ እሺ thank you so much። እሺ ተባረክ። እሺ ተባረክ። እሺ ግርምዬ እና ጆሲ ግባ፣ ልኬልሃለሁ። ና ግባ። እና ጥያቄ አለኝ ለአንተ፣ ና ግባ። Okay፣ ካልገባህ ታዲያ ምን ታደርጋለህ እዚህ? ያው block ላርጋ። ኃጢአተኛን ኃጢአቱ ታሳድደዋለች ይላል መጽሐፍ ቅዱስ። አየህ፣ ለዛ ከሆነ ኃጢአት ነው የሚያሳድድ። አየህ፣ ጻድቅ ፈሪ ነው ይላል መጽሐፍ ቅዱስ ሲናገር፣ ፈሪ ነው ጻድቅ። I mean ኃጢአተኛ፣ ጻድቅ እንደ አንበሳ ያለ ስጋት ይኖራል ይልና ኃጢአተኛ ግን ፈሪ ነው ይላል። አየህ፣ ፈሪ የሆንከው ኃጢአተኛ ስለሆንክ ነው። Okay፣ ውሸት ስለምትናገር፣ ጽድቅ በአንተ ዘንድ ስለሌለ ነው። እውነት ቢኖር click አድርገህ ትገባና አቤት ተጠራው፣ ምንድነው ስህተቱ፣ ምንድነው ችግሩ፣ ምንድነው ፎቶ ትል ነበር። አየህ፣ ስራህን ስለምታውቅ አልገባም አልክ። አየህ፣ no, comment እንትን አታርጉለት፣ block አድርጌዋለሁ። እኔ አልገባም ብሎ ሲጽፍ በቃ block አድርጌዋለሁ፣ block አድርጌዋለሁ። ስራውን ስለሚያውቅ ነው። አንስቼ ቪዲዮ ይዤዋለሁ። ስራውን ያውቃል። ይሄ እዚህ ብቻ አይደለም፣ ማአት ጊዜ ነው። ብዙ የእሱ በጣም ብዙ screenshot ነው ያለኝ ማለት ነው። እኔ ምን ላድርግ ታዲያ? በቃ ያለ እውቀት መጣ አንድ ቀን እኔ ክፉ አልተናገር debate አረግን፣ በቃ ተመተ ወጣ። At least እስክትለማመድ እስክታጠና ጥግ ይዘህ ብትቆይ ጥሩ ነበረ። አሁን እሺ ወዳጆቼ አውሩ። Sorry ረጅም ሰዓት ያስኩኝ። ግርምሽ ጀምርና ቀጥሉ ቀጥሉ።
ኤፋይ ተባረክ። በሚገባ ነው clarity የሰጠኸው በጉዳዩ ላይ፣ መሆንም ያለበት ነው። Actually ሞራል የላቸውም በዚህ ጉዳይ ላይ፣ ለምን tangible የሆነ የሚታወቅ ነገር ስላሳየን እዚህ ጋር ሌሎችም በዚህ ልክ ግንዛቤ እንዲኖራቸው የተደረገበት ሂደት ትክክል ነው። የተወደዳችሁ እህት ወንድሞች፣ ክርስቲያን እህት ወንድሞች በጌታ የሆናችሁ የኤፊን page ስትገቡ የመጀመሪያ ቪዲዮ አሁን በቅርብ post ያደረገው እሱን ነው። ያንን ቪዲዮ ለ minimum ለ50 50 ሰው copy link share ብታደርጉ፣ repost ብታደርጉ ጥሩ ነው። ሌሎች በደንብ ማየት ስላለባቸው ማለት ነው። እውነት ለመናገር ማን ነው አሁን፣ ማን ነው ወሳጁ፣ ማን ነው or ቀላቃዩ ማን ነው ብለን ብንል ጴንጤ በዚህ አይታማም። እውነት ለመናገር እንደው ባይሆን እንኳን እኛ አሁን እንደዚህ አይነት tangible የሆነ ማስረጃ በዓመተ ምሕረት በግልጽ የተቀመጠ ነገር እንደዛ አይነት ነገር ባናመጣ እንኳን እውነት ለመናገር እንደው ጴንጤ ወይንም ደግሞ የወንጌላውያን አማኞች ዘማሪያን ወይንም ዘማሪዎች እውነቴን ነው የምላችሁ እንደዛ አይነት የወረደ አይነት ነገር ውስጥ እንደው አይገቡም። እንደዚህ አይነት evidence ባይኖረን እንኳን ብንዘምር የእግዚአብሔርን ቃል ነው። ከእግዚአብሔር ቃል አውድ ውጭ የሆነ መዝሙር አይደለም፣ ዜማውንም ቢሆን እና ዝም ብሎ መተተኛ በሰጠው እንትን አይደለም የሚሰራው። የወንጌላውያን አማኞች ዘማሪያን ከየት እንደሚቀዱት ያውቃሉ፣ ምንጩ ከየት እንደሆነ ያውቃሉ። እና እንደው ቅድም ኤፋም እንደሚለው በዚህኛው ካልተሳካ በዚህ ሊሳካልን ይችላል እየተባለ የሰውን image በሌላ መልክ ለመስራት፣ በሌላ አይነት ሁኔታ የሰውን ስም ለማጠልሸት የሚሰራ አይነት ስራ ይሄ ተገቢ አይደለም። እውነት ለመናገር እዛ ቤት ያ የተለመደ ያ ነው። ሰዎችን discourage ማድረግ፣ ሀሳብን መሞገት ሳይሆን ግለሰብ ተኮር የሆነ ስራ በመስራት ሰዎች የያዙትን ወንጌል boldly እንዳይናገሩ የማድረግ ስራ ነው የሚሰራው። ይሄ በጭራሽ በጭራሽ ይሄ በዛኛውም አልተሳካላችሁም፣ በዚህኛውም ደግሞ አይሳካላችሁም። Because የተለያዩ fact ኦችን እንደዚህ ልክ እንደዚህ እያመጣን expose እናደርጋለን ማለት ነው። ትክክለኛ ባልሆነ መንገድ ሰዎች ባልዋሉበት ቦታ የሰዎችን ስም የምታጠፉበትን real የሆነ ትክክለኛ የሆነ ማስረጃ ልክ እንደዚህ እያመጣን እናከናንባቸዋለን ማለት ነው። እውነት ለመናገር እንዴት ገብቶ አሁን react ያደርጋል በዚህ ጉዳይ ላይ?
Because ያ እነሱ የሚያወሩበትንም ቪዲዮ እዚህ ጋር እናወጣለን እኮ፣ እሱንም እናሰማቸዋለን። አሁን እነሱ ያኔ ያልሆነውን ያሉበትንም እሱንም እኮ እናወጣለን እና ያንን በአንድ ራስ ሁለት ምላስ ነው የሚሆንበት። እዚህ ጋር ደግሞ ያለውን ነገር እውነታውን መካድ ስለማይችል ማለት ነው። So ይሄ በጭራሽ መደረግ የለበትም። እና የመጨረሻ እህት ወንድሞች please ግቡና የኤፊን account በደንብ አድርገን copy link share በማድረግ ያንን ቪዲዮ viral እናውጣው። ተባረኩ፣ ጸጋ ይብዛላችሁ። ኤፋይ ተባረክ።
ተባረክ። አሁን አንድ የኦርቶዶክስ ቄስ ላሳያቸው። አሁን እዚሁ comment ያደረጉ ማለት ነው። የኦርቶዶክስ ቄስ ይሁ እንግዲህ this is ኦርቶዶክስ አለ። እሺ ቆይ ላሳያችሁ። ይታያችኋል comment ኣቸው? አይታያችሁም መሰለኝ። Okay እሺ፣ comment ኣቸውን ከታች ወደ ላይ ሄዱና እዩ comment ኣቸውን። እሺ እኛ አክሊሉ ታደሰ የሚባሉት ቄስ ማለት ነው የተሳደቡትን ስድብ እዩ። ጴንጤዎች ደግሞ የእኔ ምስኪን ወንድሞች ግቡ አባታችን ይሏቸዋል ማለት ነው። ቄስ ሆነው አሁን እኔ ቀድሰው ነው የወጡት፣ ግን የሚሳደቡት ስድብ እና በስራ ነው ደግሞ የምጸድቀው ይላሉ። አሁን በስራ ነው እሳቸው የሚጸድቁት። ህዝቡን የሚያስተምሩት በስራ ትጸድቃላችሁ ምዕመናን ነው የሚሉት። እና መጥተው እንግዲህ ከልጅ ልጆቻቸው ጋር ሙልጭ ተደራርገው ይሰዳደባሉ። እሺ አቢ ቀጥል።
ኤፋዬ በጣም የሚገርመው ነገር እኔ ከዚህ ውስጥ ካሉ ሰዎች ለየት የሚያደርገኝ መዝሙሩ ሲሰራ ሁሉ እዛ አካባቢ ነበርኩኝ እና በጣም ነበረ ከአንተ ቀድሜ መዝሙሩ የሰማሁት ማለት ነው። እና ይገርማል እንደዚህ አይነት ነገር by the way ማለት ነው። ሁሉም የአባቱ ልጅ ነው። ሁሉም የአባቱ ልጅ ነው። እኛም የአባታችን ልጅ ነን፣ እነሱም የአባታቸው ልጆች ናቸው። ከአባታቸው የተማሩትን ከአባታቸው የወሰዱትን እውቀት ነው የሚገልጹት ማለት ነው። ውሸት የሰይጣን ነው፣ ውሸት የዲያብሎስ ነው። እሱ ከመጀመሪያ ጀምሮ የሐሰት አባት ነው። ሐሰቱን የአባታቸውን ባህሪ ነው የገለጹት እና ምንም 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 እንደውም ከዚህ በኋላ ደግመህ እንደዚህ አትሰራም። ግን እውነት መገለጥ ስላለበት መታየት ስላለበት ብዙ ሰዎች ስላንተ የማያውቁ ስላሉ አዲሱን አልበም ብቻ የሚያውቁ ስላሉ የቀደመውን የኛውን የማያውቁ ስላሉ ያንን ለመግለጥ ነው እንጂ ይሄ የሚታወቅ ነገር ነው። እና ይፋዬ አይዞ ኢየሱስ ጌታ ነው። በርታልን፣ በርታልን። ገለጡት፣ እንደውም በጣም ገለጡት፣ እንደውም በጣም ገለጡት። ተባረክ፣ እወዳለሁ ይፋዬ።
እሺ ተባረክ ጆዬ። በነገራችን ላይ ያልሆነ እንትን የምትጽፉ ሰዎች የዚህ ቤት mute ብዙ ሰው ነው block ያደረኩት። አሁን ከ20 ሰው በላይ block አድርጌያለሁ። እሺ ደግሞ እየጻፉ ያልሆነው block እየተደረጋችሁ ነው። እሺ moderator ኦች ካላችሁ mute አታርጉ please፣ እየቀደማችሁኝ ነው እናንተ። Just block them፣ mute እንዳታረጉ block them። Fake account ስላላቸው በ fake account ነው የሚመጡ። ተመልሰው መጥተው ቁጭ ብለው የትም መሄጃ የላቸው፣ እዚሁ ማየታቸው አይቀርም እና block አድርጉ፣ mute እንዳታረጉ። እሺ እኔ ቤት እኮ ንጹህ የሆነው እኮ ለዛ እኮ ነው። በዋናው block ስለሚደረጉ በ fake መጥተው ይቀመጣሉ። በ fake ኡ ደግሞ አይሳደቡም። ያው በሱም እንደሚጠጡ ስለሚያውቁ ማለት ነው። አሁን እናንተ ስለተዳከማችሁ ነው ተሳዳቢ የበዛው እንጂ block them ይሄዳሉ ምናምን ይስሙ ምናምን እንደዛ አትበሉ። እናንተም ሌሎቹም page የምትከፍቱ ሰዎች fake account አለው ሁሉም ሰው ማለት ነው። ሁለት ሶስት account አለው። ስለዚህ በአንዱ እንትን ስትሉት በአንዱ ተቀምጦ ይሰማል ማለት ነው። ስለዚህ block አድርጓቸው፣ mute እንዳታረጉ። የሚሳደቡ ሰዎችን block አድርጓቸው ቀጥታ ማለት ነው። Mute እንዳታረጉ። እሺ ጆዬ ቀጥል።
ተባረክ ይፍዬ፣ ብሩክ ሁንልኝ። እንግዲህ ያው ተጽዕኖ እየተፈጠረ ሲመጣ የማይቀር ነው። እዚህ battlefield ኡ ላይ የተለመደ ነገር ነው። ሰው lose ሲያደርግ ሲሸነፍ ፕሮፓጋንዳ field ኡ ላይ ከ battlefield ወደ media field መዞሩ የማይቀር ነገር የሚጠበቅም ነው። Discourage ማድረግ ምናምን እናይ ነበር በፊት ይሄ ፕሮፓጋንዳ ቪዲዮ የሚባል አቅም የሌላቸው የአሸባሪ ቡድኖች ያው በፕሮፓጋንዳ ታንክ ሲመቱ፣ ሲወረውሩ፣ ሲተኩሱ ምናምን የሚያሳዩት ነገርና battlefield ላይ ካልተሳካ ያው እና ተጽዕኖ እየተፈጠረ መሆኑን በጣም indicator ነው። እንደውም ተጽዕኖ ፈጥራለሁ አልፈጥርም የሚለውን ለማየት እንደው በወደረኞች ሰፈር ምን እየተካሄደ ነው የሚለውን ነገር ማየት ብቻ ይበቃል። አሃ እየሰራሁ ነው። እኔ ግን የምለው እንደው ወንድማችንን ይህን ዘፈን የዘፈነውን ሰው ክበበው ይርዳው ነው ምናምን ይርዳው ጤናው እሱን ግን እንደው ንስሐ እንዲገባ ነበር እኔ እንግዲህ ትክክለኛ መንፈሳዊ ሰው ማድረግ ያለበት እሱን ነበረ። ጉዳዩ ከሱ ጋር ኤፍሬም ከሱ ኮረጀ ከማለት መንግስተ ሰማያት ቀርባለች፣ ንስሐ ግባ፣ ዘፈን ኃጢአት ነው የሚለው ነገር ከጴንጤ ሳይሆን ከራሳቸው ነበር ሊሰማ የሚገባው። Unfortunately ያው ዘፋኞች ያላቸውን position እናውቃለን እና ዮሴፍ አንዳንድ ይሄዳለሁ እንዲቀብር ምናምን ሰው ላይ እና እዛ አለው በቃ በክብር የተቀበሩ እነ ታምራት ደስታ፣ ታምራት ሞላ፣ ጥላሁን ገሰሰ ሐውልታቸው እና ቪዲዮም ስትመለከቱ የተቀበሩበት ሁኔታ እንደው ታቦት ወጥቶላቸው ባንልም ግን ትልልቅ አባቶች ፈተዋቸው ባርከዋቸው ነው እና ዘፈንን የሚያበረታታ ነገር አለ በዛ ቤት። Go ahead ቀጥሉ፣ እናንተም ስትሞቱ ትንንሽ ታዳጊዎቹ ከስር የጀመራችሁት ስትሞቱ እንደዚህ በክብር ነው የምትቀበሩት የሚል message ም ስለሚያስተላልፍ ወንድማችንን ቢመክሩት ነበር ጥሩ የሚሆነው። ያው ኢትዮጵያ ውስጥ የዘፈን ታሪክ እንግዲህ እናውቃለን። የዝማሬ ዕቃ ተብሎ እንኳን የሚጠሩት እነ ክራር እነ መሰንቆ ሁሉ ዝጋ ደጇን፣ ያዝ እጇን፣ ሳም ጉንጯን እየተባለ ሲዘፈንባቸው ዝሙት፣ አስገድዶ መድፈር ሁሉ ሲሰበክባቸው የነበሩ እቃዎች ናቸው። ዘፋኞቹም እንደተከበሩ ነው የኖሩት እና ከዘፋኞቹ ጋር deal ቢያደርጉ ይሻላል። እኔ የዜማ እጥረት ያለብን አይመስለኝም። እኔ እኮ ዜማ አንደኛ መንፈሳዊ ሰው እንግዲህ ጸልዮ ከእግዚአብሔር ዜማ ይቀበላል። ይሄ ምንም ችግር የለም። የዜማ እጥረት ትንሽ ዜማ አይደለም እኮ በዓለም ላይ ያለው ወይም በሰዎች ልብ አይምሮ ውስጥ ያለው creativity ም ስለሚኖር 100 ወይ 200 ዜማ ቢኖር ልክ ነው። ሰው እየተቀረማመተ እየተቀማማ እንትን ይል ነበር። ግን እንግዲህ ድሮ ስንሰማ እነ ሊሊ ሁሉ እየጸለዩ በቃ ጠዋትም ከሰዓትም ማታም እየጸለዩ ነው ይባላል። በቃ ዜማ ይቀበሉ ነበር እና እኔ የዜማ እጥረት አሁንም ቢሆን እንኳን የሚጸልይ ሰው ቀርቶ ዘፋኝ እንኳን ዜማ እየተቀበለ ይኸው አልበም አወጡ፣ እግዚአብሔር ቢፈቅድ መስከረም ላይ አልበሜን አስመርቃለሁ እያሉ የሚቀርቡበት ሁኔታ ነው ያለው እና ስለዚህ ተጽዕኖ እየተፈጠረ ነው። እግዚአብሔር የተመሰገነ ይሁን። በዚህ እንኳን በገንፎ በሙቅም ነው እንኳን በሙቅ በገንፎ አልደነግጥም እንደተባለ ኤፊ እንግዲህ በምንም አይደነግጥ። እግዚአብሔር ይባርክ። በእውነት ጥያቄና መልስ ፕሮግራም የምታዘጋጀው ነገሮች በጣም ይመቸኛል። በጣም በጣም እንደው አከርካሪ መስበር ይሄ backbone ን ነው በቃ ስብር የሚያደርግ አስተምሮ ነው ያለ። ስለአንተ ሁል ጊዜ ነው እግዚአብሔርን የምናመሰግነው። በርታ። ያው እንደው information እንቀባበል ለማለት ያክል እንጂ ትልቅ issue ሆኖብን አይደለም ይሄን ጉዳይ እዚህ የምናወራው። ስለዚህ ተባረኩ ሁላችሁም በታች ያላችሁ እግዚአብሔር ይባርካችሁ።
እሺ ተባረክ ጆዬ። ያው እንዳልኩት ነው ቅድም። አሁን እዚህ ጋር ይህን እንደዚህ አይነት ነገር ያመጣሁት ቅድም እንዳልኳችሁ ነው። አሁን ከሳሽ ዝም ሲል ተከሳሽ ይሆናል ነው። አሁን እንደዚህ አይነት ነገሮች እኮ እኔ ዝም እኮ አልኩኝ። ዝም ዝም ስል ግን እነሱ እውነት እየሆነ እንደ የታመነ መጣ፣ የነሱ እውነት ማለት ነው። Okay፣ የነሱ ውሸት እውነት እየሆነ መጣ። አሁን እንደ ዛሬው እንደዚህ ውልቅልቃቸው ሲወጣ ሰው መጠየቅ ይጀምራል። አሁን አሀ ሲጭኑ እንደ በቀደሙ እያጭበረበሩ ይሁን እንዴ ማለት ይጀምራል። እና እንዲህ ጥሩ ነው። እንዲህ ሁለት ሶስት ጊዜ በተከታታይ እንደዚህ አሳይቶ ማን እንደሆኑ ደግሞ ወደ እንትኑ ዞር ማለት እንደዛ ጥሩ ነው ብዬ አምናለሁ። አንዳንዴ አለበለዚያ እንዳልኩት አንዳንድ ሰው እንደዛ ይመስለዋል። በቃ ዝም respond ሳታረግ ስትቀር እውነት ነው እንዴ ምናምን ብሎ ሊያስብ ይችላል። So I think እንደዚህ አንዳንድ ጊዜ እንደዚህ እንትን ማድረጉ ለዛ ነው። አሁን የምታውቁ ሰዎች ብዙዎቻችሁ ታውቃላችሁ። እናንተ ግን ማያውቁ ሰዎች አሉ። አሁን የኔን አገልግሎት ማያውቁ ሰዎች የዛሬ 12 13 ዓመት እንደዚህ ማያውቁኝ ሰዎች እውነት ሊመስላቸው ይችላል። አሁን ሲያዩ እነዚህ ቪዲዮ ገጥ እንግዲህ የሚያምኗቸው እንግዲህ አማትበው ምናምን የሚገቡ ሰዎች ናቸው እነዚህ ሰዎች። እነዚህ ሰዎች አሁን ቪዲዮ ገጣጥመው ምናምን ዋሽተው ይመጣሉ ሚዲያ ላይ ብለው ማን ያምናል? Okay፣ ኤፍሬም ዜማ ሰረቀ ብለው እንዲህ ፍጥጥ ብለው ዓለም ላይ እንደዚህ አይነት ሚዲያ ላይ ይዘው ሲመጡ ሰው እውነት ነው ብሎ ነው የሚያምነው። እንደኛ እኮ አይነት አይምሮ የለውም ሰው። So እንደዚህ እንትን ማለት ያስፈልጋል። I think ደግሞ የሚቀራረብ ጊዜም እንኳን ኖሮ ቢሆን እኮ ጥሩ ነው እኮ። አሁን እኔ ያወጣሁበትና ሰውየው ያወጣበት ራሱ የሚቀራረብ ጥሩ ነው እኮ ጊዜው ራሱ ማለት ነው። አሁን እንዳያችሁት ነው እንግዲህ አሁን ሰውየው ዘፈን ያወጣው እኔ ካወጣው ከ4 ዓመት በኋላ ያወጣ ነው። ይሄኛው ይሄን ከ4 ዓመት ምላችሁ ይህ ማስረጃ ያለው ማለት ነው። አሁን ያሳየኋችሁ ማስረጃዎች ማለት ነው። እንግዲህ የፌስቡክ ማስረጃ፣ የዩቱብ ማስረጃ፣ የመዝሙሩ አልበሙ ማስረጃ፣ በዚህ ሁሉ ማስረጃ ማለት ነው። እና እኔ አሁን ሰውየው ከ4 ዓመት በኋላ ስለዘፈነ እሱ እኔ ከዘመርኩኝ እሱ ሰረቀ እያልኩኝ እኔም አሁን ሰውየውን blame አላረገውም። እኔ ወይ ዜማ ሙዚቃ ምናምን ጽፈው የሰጡት ሌሎች ሰዎች ሊሆኑ ይችላሉ። Anyways ግን መታወቅ ያለበት እሱ ከማውጣቱ እኔ ከ4 ዓመት በፊት አልበም ለቅቄያለሁ already YouTube ም ላይ አለ፣ ሌሎቹም ላይ አለ። እነሱ አሁን እነዚህ ሰዎች ህዝቡን ያጭበረበሩት ለምንድን ነው? መዝሙሩን ያ መዝሙር ክሊፑን እንደገና ሰርቸዋለሁ። ክሊፑን እዚህ ሀገር ከመጣሁ በኋላ ክሊፑን ሰርቸዋለሁ እና ሄደው እኔ page ላይ የዛሬ 3 ዓመት የሚል አዩ። በቃ 3 ዓመት ነው፣ ያኛው 8 ዓመት ስለወጣ ብለው ነው አሁን መምጣታቸው። Okay፣ 3 ዓመት ነው ኤፍሬም ብለው መምጣታቸው። ግን unfortunately እዛው YouTube ላይ እንኳን ትንሽ እንኳን search አድርገው ups and down ቢሉ ቅድም ያየናቸውን ቪዲዮዎች ያዩ ነበር። እና እንደዚህ አይነት ቅሌት በዘራችሁ አይድረስ። እንግዲህ እንደዛ ነው የምለው። እና እነዚህን ሰዎች be careful። አሁንም የሆነ ነገር ሲለቁ፣ ወንጌል አማኝን በተመለከተ ሲለቁ ሄዳችሁ ጠይቁ። ቪዲዮ ለቅቄያለሁ፣ ክርስቲያን ቪዲዮውን ለቅቄያለሁ፣ ሄዳችሁ የለቀኩትን ቪዲዮ repost አድርጉት፣ እሱን share አድርጉት፣ ሰው ጋር አድርሱ። እኔ በተከታታይ ነው የምለቀው አሁን እነዚህ ሰዎች ላይ ማለት ነው። እስካሁን ዝም ያሳለፍኳቸውን ሁሉ ወደኋላ ላይ ነው እንትን ምለው፣ ምንም ጥያቄ የለው። ወደኋላ እየሄድኩኝ የዋሹትን ራሱ ከጀመርኩ አይቀር እንደዚህ መደዳ ነው እንትን ምላቸው፣ እንደ ባቢሎን 1 2 3 4 ማለት ነው። እንደዛ ነው የሚሄደው። እና ልደት እዚህ ጋር ምን ይሰራል ያልከኝ ልጅ ልደት አንዱ ነዋ። ልደት ቪዲዮውን እያሰራጨው ያለው አንዱ ልደት ነው። ለዛ ነው እዚህ ያለው። እዚህ ያሉ ሰዎች ሁሉም በምክንያት ነው። ሁሉም share ያደረጉ ቪዲዮውን share ም duet ም repost ም ያደረጉ ናቸው እዚህ ጋር ያሉት። እና በ comment ላይ ደግሞ ያልሆነ ነገር ሲጽፉ የነበሩ ሰዎች ናቸው እዛ መዝሙር ላይ ማለት ነው። Okay፣ ስለዚህ መዝሙር እሱ ነው። መዝሙር repost፣ share በማድረግ comment በማድረግ ተሳታፊ ነው። ተሳታፊዎች ናቸው እነዚህም። Okay፣ ኤፍሬም ከዘፈን መዝሙር ይሄ ዜማ ከዘፈን ሰርቆ ነው አለ። Okay፣ እንደዛ ብለው አወጡ አደባባይ ላይ። እኔ ደግሞ እሱን ማጋለጥ አለብኝ። ስለዚህ ዘፈኑ እኔ ሳልሆን ከዘፈኑ የወሰድኩት ተመሳሰለ ካለ እናንተ በሉ፣ ዘፋኙ ነው የወሰደው። የእኔ ከወጣ ከ4 ከ5 ዓመት በኋላ ነው የተለቀቀው የዘፋኙ ማለት ነው። እኔ ከለቀኩኝ ማለት ነው አልበሜን። የእኔ መዝሙር ከተለቀቀ ከ4 ከ5 ዓመት በኋላ ነው የለቀቀው ዘፋኙ። ስለዚህ ከተመሳሰለ ዘፋኙ ሰርቋል፣ እሱን ጠይቁ እዛ ሄዳችሁ ማለት ነው። Okay፣ እሱን ነው አሁን ያሳየሁት፣ እሱን ነው የተለቀቀበትን፣ እኔ የለቀኩበትን እሱን ነው ያሳየሁት። የለቀኩትን ቪዲዮ እንደሱ ነው። እና ከዚህ በኋላም እንደዚህ ነው ማረገው ማለት ነው። ስትዋሹ በተከታታይ አመጣና የሚከተሏችሁ ሰዎች at least ማወቅ አለባቸው። ዝም ብለው የምትሰጧቸውን እንዳይጠጡ፣ እነዚህ ሰዎች ለካ እንደዚህም ያጭበረብራሉ እንዲሉ እንደዛ ነው የምፈልገው። የኔ ፍላጎት እሱ ነው፣ እንዲጠነቀቁ ማለት ነው። ኦርቶዶክሳውያን አሁን እናንተ page ሲገቡ ይሄ ነገር እውነት ነው እንዴ ብለው ይጠይቃሉ። አሁን ዛሬ ሁለት ሶስት ሰው ካገኘው በቂ ነው እንደዛ ብለው የሚጠይቅ ሰው። ነገ ልደት የሆነ ቪዲዮ post ብታደርግ ቆይ ቆይ ይሄ ነገር እስቲ ይጣራ፣ ይሄ ነገር እውነት ነው እንዴ የሚል ጠያቂ ሰው እንዲነሳ ነው የምፈልገው ነው። ዝም ብሎ የምትሰጠውን እንዳያፍስ ማለት ነው። ለዛ ነው ይህን መስራቴ ማለት ነው እንጂ ያለ ምክንያት አይደል። ከእናንተ ጋር ወርጄ እንደዛ እንትን ውስጥ መግባት እንደዛ እንትን ኖሮኝ አይደለም። እኔ መዝሙር አይደለም እኔ ከዓለም መዝሙር ልወስድ፣ እኔ እግዚአብሔር እድሜ ሰጥቶኝ 200 ዓመት ብኖር ዘምሬ ማልጨርሰው አለኝ። መዓት ሰባት ስምንት አጀንዳ ነው ያለኝ መዝሙር የተጻፈ ማለት ነው። እኔ ይሄ ምቺ እኔ ማቴዎስ ቆሮንጦስ ላይ busy ሆንኩኝና ችላ አልኩት እንጂ። እሺ፣ ጌታ ኢየሱስ እሺ። ግን እንደዚህ እንደ ዛሬው እየመጣው አዋርዳችኋለሁ ነው። እናንተ ብቻ የወንጌል አማኞች post ሳረግ ቪዲዮ please repost፣ share እንደዛ አድርጉ እና ሰው ጋር ይድረስ። ማወቅ አለባቸው። በተለይ ኦርቶዶክሳውያን ማወቅ አለባቸው። የእነዚህን ሰዎች ተንኮል፣ ውሸታቸውን፣ ክፋታቸውን ማወቅ አለባቸው። ስለዚህ share አድርጉና ማድረስ አለባችሁ ለነሱ ማለት ነው። እሺ ሰንዬ፣ እሺ አስትር የሆነ አንተ ነህ። እሺ፣ ቀጥል ቀጥል እስቲ።
ሰላም ላንተ ይሁን ኤፍዬ፣ ሰላም ላንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው ወይ?
እንዴ ጋሼ።
በጣም
አንተ ነህ እንዴ?
በጣም እኮ አላስገባኝ አላችሁ እና እኔም ስሜን በዋናው በ original
በምን ስም ቀይረህ profile ቀይረህ መጣ?
ምን ላድርግ ብለህ ነው?
ይቅርታ።
አይ ወደ original ኡ በፊት ከልጅነት ጀምሬ እጠራበት የነበረው በብዙ በቤተክርስቲያኒቱ ውስጥ ባለፍኩበት በዛንኛው ማለት ነው። ይሄንኛው ስም ነው የሚያውቁት እና አንዳንድ ጓደኞቼ በደንብ ጴንጤነቴን አላምን ስላሉ ይኸው መጣሁላችሁ ለማለት ነው። ለእነሱ መልስ የሚሆን ነው። አንተማ በጭራሽ አትሆንም ምናምን አረቂ እንዴት ልተው ትችላለህ እያሉኝ ስለነበር።
እሺ ይቴ ነው በነገራችን ላይ ቀይሮባችሁ አዲስ ሰው ለሆነባችሁ ማለት ነው። ይትዬ በጣም የተወደደ በጣም የምንወደው ወንድማችን ነው፣ አገልጋይ ነው። Go ahead brother።
እና በጣም ባለፈው ፓስተር ሶፊ ጋር ገብቼ አንድ ከኦርቶዶክሳውያን ሊቃውንት ጋር በተለይ ዜማ ሊቃውንት እየፈለግኩኝ ነበረ። እንደዚህ ዜማ የሚባል በኦርቶዶክስ ቤተክርስቲያን ውስጥ ያለው ዜማ የቤተክርስቲያኒቱ አይደለም። ከኛ ምናልባት የተቆራረጠ ቪዲዮ አይተህ ከሆነ ያኔ ነኝ እና ምንድነው የተሰረቀ ነው ማለት ከኛ ቀጥታ የተወሰደ ነው። ምክንያቱም ከ50 ከ60 ዓመት የበለጠ እንዲህ አይነት ላይ አሁን እየተዘመረ ያለው የኦርቶዶክስ ዜማ አልነበረም፣ አልነበራትም የቤተክርስቲያኒቱ ማለት ነው። ቤተክርስቲያኒቱ ምንም እንኳ ጥንታዊት ብትሆንም ግን ያላት እንደዚህ አይነት የዜማ ስልቶች አሁን የተጨመሩ ናቸው። መቼ 50 ዓመት አልሞላውም። የሰንበት ትምህርቱ ሳይቀር ቀጥታ ከወንጌላውያን አማኞች የተወሰደ ነው። እንደው የሰንበት ትምህርት እንኳን ነው የሚሉት እንኳን ራሱ ማለት ነው። Sunday ደግሞ እሁድ ደግሞ በቤተ ክርስቲያኒቱ ትምህርት የለም ሲጀመር፣ ቅዳሴና ማህሌት ነው ያለ። ከዛ በኋላ ጸበል ጠጥቶ ሰው ቅዱስ ቁርባን የሚወስደው ቅዱስ ቁርባን ወስዶ ወደ ቤቱ ነው የሚሄደው። ሰንበት እንኳን ትምህርት የላቸውም። በልጅነት ልጆች አይማሩም ለማለት ነው። እና ይህን ሁሉ ቀጥታ ከኛ ነው የወሰዱት። ግን ከኛ ይወስዱና መልሰው እኛን ይከሱናል። በጣም በሚያሳዝን ሁኔታ ማለት ነው። እና የቤተ ክርስቲያኒቱ ዜማዎች በጣም ኤፍዬ በጣም እንድታስተውል የምፈልገው የቤተ ክርስቲያኒቱ ዜማዎች የራሷ የሆኑ ያሬዳዊ ዜማዎች አሉ። ያሬዳዊ ዜማዎች ግዕዝ፣ እዝል፣ አራራይ ይባላሉ። እነዚህ ደግሞ የራሳቸው ምልክት አላቸው። ዝም ብሎ አይጮህም። ግዕዝ እዝል አይደለም፣ እዝል አራራይ አይደለም፣ አራራይም ግዕዝ አይደለም። በጣም የተለያዩ ናቸው። እነኚህ ዜማዎች የቤተ ክርስቲያኒቱ ናቸው። ከዚህ የወጣ ዜማ በሙሉ ከዓለማውያን ዜማ የተወሰደ ነው። ከዓለማውያን ማለቴ እንግዲህ እኛ ከዓለማውያን የተወሰደ ስል ከአምባሰል፣ ከባቲ፣ ከአንቺሆዬ፣ ከትዝታ እነዛ ከሚባሉት ከእነሱ የተወሰደ ነው እንጂ ያሬዳዊ አይደለም። ያሬዳዊ ቢሆን ማንኛውም ሰው ሊጮኸው አይችልም፣ ያንን ሊያዜመው አይችልም ጨርሶ ማለት ነው። እና በጣም በሚገርም ሁኔታ አሁንም የማሳያችኋለኝ ይህንን ስል በጣም ብዙ ሊቃውንቶች መጥተው ሊሞግቱ አልቻሉም። በቃ እነሱም ያውቁታል ይሄ ዜማ ከኛ የተወሰደ ነው። እና የመጀመሪያው ዜማ ደግሞ የትኛው ነው ሲባል ከኛ በተወሰደ ይሄ የኦርቶዶክስ ይሄ የተጀመረበት ይሄ ያሬዳዊ ዜማ የሚባለው አሁን ምርትነሽ የሚዘምሩት ሌሎችም እነ ገብረ ዮሐንስ በጣም ወዳቸው ብዙ ዝማሬዎች የሚዘመርበት ይሄ የጉባኤው የመድረኩ ዝማሬ ከየት የተወሰደ ነው ሲባል የመጀመሪያ ጊዜ የተዘመረው በሚገርም ሁኔታ ሚሽነሪዎች ወደ ኢትዮጵያ ቢያስገቡት ይሄ በእንትን ነው። ይሄ ሙዚቃ መሳሪያው ራሱ ይሄ ምንድን ነው የሚባለው? ውይ የሙዚቃ መሳሪያው ራሱ ማለት ነው።
Keyboard ነው አስሬ፣ keyboard ነው፣ ፒያኖ ወይ keyboard?
Keyboard ያንኛው ምንድን ነው ያልከኝ?
አኮርዲዮን ነው።
አኮርዲዮንና ደግሞ ያን ሌላ ደግሞ አለ ትልቅ እኛ church እንኳን አለ አሁን።
ፒያኖ ይሆናል።
ፒያኖ፣ እግዚአብሔር ይስጥልኝ። በፒያኖ ነው። ፒያኖን ማን ያስገባው ስትል ሚሽነሪዎች ናቸው። ሚሽነሪዎች ናቸው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ ማለት ነው። ሚሽነሪዎች አስገብተውት ከዛ ነው በዝማሬ የተጀመረው እና በሚገርም ሁኔታ ከዛ ነው የተጀመረው። የመጀመሪያው ዝማሬ፣ የመጀመሪያው የኦርቶዶክስ እንዲህ አይነት ዝማሬ መሰረቱ ፒያኖ ነው። ፒያኖ ደግሞ ከጀርመን የመጣ ነው። ስለዚህ የሚሽነሪዎች ነው ማለት ነው። ከኛ የተወሰደ ነው። ስለዚህ የያሬዳዊ ዜማ የኦርቶዶክስ ዜማ የሚባለው ውሸት ነው። ከኛ የተወሰደ የኛን የዜማ ስልት ወስደው ነው እየተጠቀሙ ያሉበት ማለት ነው። ግን ደግሞ እንደው እዚሁ በጣም በሚያስቅ እኔ ስቄ የማልጨርስበት አንድ ቪዲዮ የሚሰሩ አሉ። ሊቀ ትጉሃን ሊቀ ጉባኤ ጌታሁን ደምፀ የሚባሉ የምታውቋቸው ከሆነ እሳቸው የሚሉትን አንድ ላሰማችሁማ በጣም ይገርማችኋል። ብዙ ነው ግን አልፌ አልፌ ባሰማችሁ ደስ ይለኛል። ወይ ደግሞ ኤፍኤም ዩቲዩብ ካለህ ላሳይህና እሱን ከፍተህ ብትሰማው በደንብ ትገረማለህ። ቆይ አንድ ጊዜ
አሰማን። አዎ ሰምቻቸዋለሁ። አሰማን፣ ችግር የለውም። በትልቁ ላድርግ።
በፍጹም ያችው እንዳለች መልኳን ከለሯን ሳትቀይር ማለት ነው። እንዲያው የምሩ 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 የአገሬ ልጆች የምሩ በአንድ ላይ ይኑሩ።
ስማ እንግዲህ።
አና ዘመዴ ዘመዴ አና ዘመዴ እሷ ተስሙ ወልዳ ሰጠች መዳኛ።
ተመልከት፣ ይሄ ዝማሬ ነው።
ይሄ ፍጹም የተወሰደ ነው።
ስሟቸው።
ሌላው ምንድን የምንገናኘው
ቀጥታ የተወሰደ
አልማዝ ወደሚለው አደገ። ይሄ ደግሞ የባህላዊ ዘፈን ወደ ምን አደገ? ይሰግዱ ለኪ ይሰግዱ ለኪ ወይትመሃለሉ በቅድመ ገጽኪ ይሰግዱ ለኪ ወደሚለው አደገ። ቀጥለን የምናየው ደግሞ እንግዲህ
ቪዲዮ ማብራት ትችላለህ? ይቴ
ቀጥታ የተወሰዱ አሉ።
እችላለሁ እችላለሁ።
ቪዲዮ አብራ እያዩ እንዲሆን ማለት ነው። ሰውየውን እኔ አውቃቸዋለሁ።
እኔ የሚዘጋብህ መስሎኝ ነው፣ የሚዘጋብህ መስሎኝ ነው። ይሄ ዩቲዩብ ስለሆነ
ችግር የለውም። ከዘጋ የሚዝጋ እየታየ ችግር የለውም።
እሺ። እኔ እኮ በጣም ስቄ ልሞት ነው።
ላይ ሳይሸረፍ ሳይዛነፍ በፍጹም ያችው እንዳለች መልኳን ከለሯን ሳትቀይር ማለት ነው። እንዲያው የምሩ የምሩ እንዲያው የምሩ የአገሬ ልጆች የምሩ በአንድ ላይ ይኑሩ። አና ዘመዴ ዘመዴ አና ዘመዴ እሷ ተስም ወልዳ ሰጠች መዳኛ። ይሄ ፍጹም የተወሰደ ነው። ሌላው ምንድን ነው? ቀደም ሲል ለመግለጽ እንደሞከርኩት በዘፈኑ ፈጠን ፈጠን ይል የነበረው በመዝሙር ደግሞ ጎተት ላይ ጨመርመር በላያ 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 አንቺ ሀገሬ ቆንጆ የወንዜ ቡቃያ በላያ በላያ። ይሄ እንግዲህ ፈጠን ይላል።
ይሰማል የትዬ?
እመኑ በእርሱ ድንቅ ያደርጋል ጌታ ጠላት አጥፍቶ በረድ እየመታ።
አዎ። ይቴ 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 መንገር ያስፈልጋል። እኚህ የኦርቶዶክስ መምህር ናቸው። ሊቀ ጉባኤ ጌታሁን ነው ምናምን አይደለ?
አዎ፣ ሊቀ ጉባኤ ጌታሁን ደምፀ፣ ሊቀ ጉባኤ ጌታሁን።
እኚህ በጣም ሊቅ የሆኑ ናቸው። በኦርቶዶክስ ቤተክርስቲያን የታወቁ የዜማ አስተማሪ ናቸው። እሺ፣ ተራ ሰው እንዳይመስሏችሁ። ራሳቸው ናቸው ይህንን እያሉ ያሉት፣ ሰርቀዋል እያሉ ያሉት።
እኔ አንዳንዴ በጣም ሳቄ ስለሚመጣ ነው፣ ይቅርታ።
ስሟቸው።
እሺ ስሟቸው። በጣም የሚገርም ሁኔታ በጣም የታወቀ ዜማ ነው። የታወቀ ዜማ ስሙት።
ውቅያኖስ ጥልቁን ፈጥኖ እያተነነ በላያ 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 በላያ። ይህ እንግዲህ ኃይለ ቃሉ በራሱ እመኑ በእርሱ እና በላያ በላያ በራሱ እጅግ ያጠረ ስለሆነ ለዚህ ለኃይለ ቃሉ ለዘሩ ምቹ እንዲሆን ተደርጓል ማለት ነው። ሌላው እንደዚሁ አሁንም ደግሞ ፍጹም የተወሰደ ነው። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ።
ታዋቂ ዜማ።
እንዴት ከርመሻል ያለሜ ተኝቻ አየሁሽ ሌሊት በልሜ። እንግዲህ ይሄ በእውነት ፍጹም ነው። እንደውም እኔ አንድ ወቅት የዚህ አርቲስት አሜሪካ ውስጥ ነው ያለው። አንድ በህብረት ያወጡት መዝሙር ላይ መዝሙር የቱ ነው የሚቀልለው ጉሮሮህ ተብሎ ሲታደ ተውተው እኔ ዘፈኔን በሌላ መዝሙር እያገኘ አግኝቻለሁና ተውት ብሎ በራሱ ፈቃድ ይሄንን መዝሙር እንደመረጠና እንደዘመረ እናያለን ማለት ነው። ይሄ ሁላችሁም የምታውቁት ነው። ትዝብት ነው ሆዴ ትዝብት ነው ትዝብት ነው ሆዴ ትዝብት ነው። እናታችን ጽዮን ሰው ሁሉ ይልሻል፣ ዳዊት በበገናው ያመሰግንሻል። ይህን በመሳሰለ እንግዲህ ይህንን በላይ ደረጃ ወይም በፍጹም በመኮረጅ ማለት ነው። ሌላው ምናልባት ቀደም ሲል ይህችን ሁልጊዜ የምናላዝንባት ናት። አማን በአማን አማን በአማን በወላዲተ አምላክ ሁሉም ሰው ይመን አማን በአማን አደረች አራዳ አደረች አራዳ የኔ ብርቱካን የኔ ጽጌረዳ አደረች አራዳ። እንግዲህ ይህን የመሳሰሉ የተወሰኑ ናቸው ማለት ነው። ሌላው አምስቱ ሐዘናት ሳስብ እናቴን ድንገት ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት እነዚህ የመሳሰሉ እንግዲህ ከዚህ የተወሰዱ ናቸው። ጃማዬ ነይ ነይ ጃማዬ ነይ ነይ ጃማዬ ነይ ነይ ጃማዬ ነይ ነይ ደስ ይበለን በጣም ደስ ይበለን በረከቱ ለኛ ስለ አያስቅም። በመሰረቱ ያሳዝናል። የነ ቅዱስ ያሬድ ልጆች ይህንን ዜማ ሲሰሙ የነ አባ ጊዮርጊስ ልጆች እንግዲህ ይህ ሲሆን ሌላው የዜማ ቅንጣትን በማቀነባበር የላዩን ወደ ታች የታችን ወደ ላይ በማገለባበጥ ላይን መጨመር ጨመርመር በማድረግ system ን በጣም ረቂቅ በማድረግ ማለት ነው። አሁን ደግሞ የመጣው ዘዴ ለምሳሌ ታምኛለው ላንተ ጌታ ፍጹም ማርኮ ያውለታ ስትሞትልኝ አይቻለው አንተስ ፍቅር ለብቻው ነው የሚል አለ። አሁን ከዚች አንድ የምናመሳስል ነገር አለ። ታመኛለው ላንተ ጌታ አስተውሉ። ፍጹም ማርኮ ያውለታ ይሄ ነው እንግዲህ እናነጻጽ። ፍጹም ማርኮ ያውለታ ኢትዮጵያ ሀገሬ መመኪያዬ የሚለው ታምኛለው ላንተ ጌታ መመኪያዬ ታምኛለው ላንተ ጌታ ፍጹም ማርኮ ያውለታ ኢትዮጵያ። እነዚህን የመሳሰሉ ብዙ በርካታ